ሰላም፣ እንዴት ናችሁ? አቤኔዘር ነኝ። ዛሬ day 24 ላይ እንገኛለን። 23 ነው። Day 23 ላይ እንገኛለን። Forex ን ተጠቅመን ከ100 ወደ 10,000 ዶላር ለመቀየር የጀመርነው challenge። እንዴት ናችሁ? ያለፈው ቪዲዮ ካያችሁት በጣም አሪፍ ጊዜ ነበረን። Maybe ካላያችሁት አይታችሁ ብትመጡ አሪፍ ነው። አንድ ስትራቴጂ ደግሜ ሁለቴ ሞክሬው ሁለቴም አሪፍ trade ሰርቻለሁ። እንደምታውቁት still demo ላይ ነው ያለነው። በጣም በጣም በቅርቡ በ real እገባለሁ። እናንተም እንዳትቸኩል፣ በደንብ ጎበዝ ከሆንክ በኋላ ነው በ demo፣ like when we say you are ready ወደ real ትገባለህ ብላችኛል። እሺ፣ እንደዛ አደርጋለሁ። ዛሬም አሪፍ ጊዜ ይኖረናል እና yeah፣ ዛሬ ብዙም አላወራም። ቀጥታ ወደ trade ነው የምንገባው። Thank you again፣ በጣም አመሰግናለሁ subscribe ያደረጋችሁ ስለሆነ። ካላወቃችሁ 10,000 subscriber ለመግባት በእቅድ ላይ ያለ ነው። ስለዚህ subscribe አድርጉና 10,000 subscriber እንደምንም reach እናርግ። በጣም ወዳችኋለሁ። Subscribe ያደርጋችሁ ስለሆነ ስለ comment ኣችሁ አመሰግናለሁ። ቪዲዮንም like አድርጉ፣ ኢንስታግራም ላይም follow አድርጉ። እኔም ማዋራት ትችላላችሁ እዛ ላይ። Yeah፣ እንደዛ እናደርጋለን። ወደ trade ኡ እንግባ። አመሰግናለሁ እንዳልኳችሁ ወደ trade።
እሺ፣ ገብቻለሁ እና ያው በአሪፍ ቀን ይኖራል ብዬ ተስፋ አድርጋለሁ። By the way ማለት ነው guys፣ አይራሳያቸው አንዴ አለ። Wait, wait, wait a minute, wait a minute። ታያችኋል እዚህ ጋር ምን ሲፈጠር ነው እንደዚህ gap የሚኖረው? ከዚህ በፊት አይቼው ገብቶ የወጣው ምን አይነት እድል ሲፈጠር ነው እንደዚህ ትልቅ gap የሚኖረው ማለት ነው? አንዱ እዚህ ጋር ተዘግቶ automatically እዚች ጋር የሚከፈተው ማለት ነው። I don't know, maybe የምታውቁ ካላችሁ comment ላይ አስቀምጡልኝ። Confuse ስላደረገኝ ነው። እሺ። እሺ፣ ያው እንዳላችሁኝ ከትልቅ time frame ወደ ትንሹ እየሄድኩ ነው። እዚች ጋር ተሄጃለሁ። Supply zone፣ demand zone አለን። እዚች ጋር እንዳያችሁት ከወጣ በኋላ demand zone ተሻረገልኝ then እስከዚህ ድረስ መግባት እችላለሁ በ long time frame። ግን ወደ ታች ወርጄ በ15 minute ም ስታዩት same እንትን ነው። ያው እዛው supply zone ኣችን እንዳለ ነው። ወደ 1 minute ስንወርድ ደግሞ አንድ pattern ሰርቶ እየሰራልኝ ነው። ስለዚህ አንችኛዋን neckline ኑን አንድ ይወርዳል። እዚች ጋር እስኪወርድ ጠብቀዋለሁ ወይ እስከዚህ ሊወርድ ይችላል probably። ከዛ neckline ኑን break ሲያደርግልኝ ከዚህ እስከዚህ profit ወስዳለሁ ማለት ነው። Probably ከዚህ ከፍ ሊል ይችላል። ወደዚህ አካባቢ አንዴ ከዚህ ይሄ neckline ኑን break ካደረገልኝ በኋላ እስከዚህ profit ወስጄ ትንሽ pullback ይሆንና ወደዚህ መልሶ like እንደዚህ ማለት ነው። ከዚህ break ካደረገ በኋላ ወደዚህ ከተጠጋ then ትንሽ pullback ይኖረዋል። ከዛ pullback ካገኘ በኋላ አሪፍ momentum አግኝቶ እንደዚች probably ወደ እዚህ ድረስ ከፍ ሊል ይችላል። ስለዚህ ምንድነው ማድረገው? እስኪመለስ ይሄ እዚህ ጋር ነክቶ እስኪመለስ ጠብቀዋለሁ። እዚህ ጋር profit ወስዳለሁ።
ከዛ እስኪወርድ ትንሽ ጠብቀዋለሁ። እዚህ ጋር profit ወስዳለሁ። ከዚህ በ stop loss እዚች ጋር አድርጌ ብወጣ ራሱ በትንሽ profit እወጣለሁ ማለት ነው። ስለዚህ እንደዛ ለማድረግ እየሞከርኩ ነው። እሱን ጠብቅ። Meanwhile ደግሞ እዚህ ጋርም ነበር። Gold ላይ አንድ supply zone ስያለው እሱን ጥንካሬ ነካልኝ። እዚህ ጋር ግን ምገባ አይመስለኝም። Most probably ሌላ pattern ካገኘው ፈልጋለሁ። እሺ፣ በ small time frame ገብቻለሁ። በ 1 hour ም እዚቹ demand ላይ ነው ማለት ነው። እሷ ላይም ልገባ ነው። ሁለቱም ሰርገኛል። እዚህ ላይ እገባለሁ ሁለቱ ላይ ማለት ነው። So ይሄ ነው። ይህን እዚች ጋር አድርጌ እንደዚህ ያደረግና risk ratio እንዲህ አድርጌ ሁለቱም ላይ ገብቻለሁ ማለት ነው። ይሄኛውን ዛሬ ላይ ጨርሰው ይችላል maybe ብቻ ሁለቱንም ያኛው ላይ ትንሽ እየወረደብኝ ነበር፣ ግን I think መልሶ ከፍ እያለ ነው። በዛ በ stop loss ከወጣውም I think በዚህ ማተርፍ ይመስለኛል። እንዳሰብኩት ልትወጣ ነው። በ stop loss ወጣለች። በቃ ይችኛዋ ናት ተስፋዬ። አሁን ከዛ ከቢትኮይን ወጣ ነው ወደ ሌላ እሄዳለሁ።
ማብራት ጠፍቶ PC ሊዘጋ ስለሆነ ስመለስ check አደርገዋለሁ። ግን እዚች ጋር መጀመሪያ የተበላሁት እንዴት እንደሆነ ታውቃላችሁ? እዚች ጋር ወርዶ neckline ስዬ ነበረ። Stop loss ኡን በስርዓት አላንተን አልኩትም። ተሳስቼ ነው። እዚች ጋር ያደረኩት stop ወደዚህ ጋር ያደረኩት በዚች ነው። አንደኛው candle ብቻ ወጥቻለሁ። ትንሽ ዝቅ ባደረገው አሪፍ ነበረ። እንዳልኩት profit ኤን እዚህ ጋር ወስድ ነበር። አሁንም እዚህ ጋር profit ኤን ወስጄ ድጋሚ pullback እስከ ወደዚህ መውረዱ ስለማይቀር ይሄኛው ማለት ነው ወደዚህ ወርዶ ተመልሶ reach ማድረግ ስለማይቀር እንደዛ አደርጋለሁ። ግን ማብራት እየሄደ ስለሆነ PC ም ልዘጋ። ስለዚህ የያዝኩትን position ይዤ በጣም profit ኡ በጣም እንትን ነው ታይታችኋላ። እዚህ ጋር ወስዳለሁ ነው ያልኩት። ግን ይህን ያክል መቆያ አይመስለኝም። ማብራት ሊሄድ ስለሆነ maybe ከሆነም እስከዚህ profit ካገኘው ማገኘው I don't think ይሄ demand zone ኡን ያልፈዋል ብዬ አላስብም። ብቻ ማብራት ሲመጣ እንገናኛለን። ትንሽ የተመለሰ ነው። አሁንም እዚህ ጋር buy እገባለሁ። ሁለት ያኛው እንዲያዝኩት ይሄንን ልዝጋውና already አንድ position ይዣለሁ። Then እዚህ ጋርም አንድ position ይዛለሁ ማለት ነው። Sorry ሳልነግርሽ ማውራት መጥቷል። ብቻ እስቲ እዚህኛው profit ላይ ያለሁት እና already position እንደተከፈተ አንድ position ለመያዝ ሞክራለሁ። ይሄ መመለሱ አይቀርም። አንዴ touch ሳያደርግልኝ አይሄድም። እስኪመለስ እጠብቃለሁ። ይሄ ነው። ሄደ ማለት ነው። በጣም ነው ያናደው ጌታ ብቻ። Position ይዤ ልውጣ መሰለኝ። እዚህ ጋር ተመልሶ ከነካ buy እንግባ። TP ያችን እዚህ ጋር አድርገው stop loss ወደዚች ትሁን፣ እንደዚች ትሁንና buy ገብቻ ያለው pending ውስጥ ነው። እንግዲህ ማብራቱ እያሰቃየኝ ነው። ከመጣ መጣ፣ maybe ሊመጣ ይችላል። አሁን እንደው one, two, three anyways የሚመጣ ይመስለኛል። ይሄ already ግን እንትኑ confirm የሆነ መሰለኝ guys። I don't know። አዎ ብገባ ይሻላል። Buy ብገባ ይሻላል። Buy ብገባ ይሻላል። Already confirm የሆነ መሰለኝ አይታችኋል። አንዴ ተመልሶ በቃ confirm የሆነ መሰለኝ። እሺ TP ያችን ማብራት PC ሳዘጋብኝ ቶሎ ብዬ እንትን ልበል። ያችን ጭቃና ዜን ደግሞ ወደዚህ ጭቃ አድርገውና እሺ ሻለው position ሆኗል። Profit ላይ ነን already። So long ነው የገባ ነው። ዝም ብዬ እንትን እስከመውጣ ድረስ ሰላሳ ነው።
One to one ሊሆንብን ነው። አሁንም እንዲህ ማድረግ አልነበረብኝም። ብቻ ገብቻለሁ። Already ቺን position ም እንዳያስኳት መልሶ ከነካ ደግሞ እነዚህን ሁሉ ከፍቻለሁ። I will see you ሲመጣ። እሺ፣ ሶስቱንም አጥቻለሁ። ሶስቱንም አጥቻለሁ። Profit ላይ ሳልደርስ እንዳይሸጥ ከዚህ ሄዶ እዚህ ወጥቻለሁ። Stop ይህን part cut ላደርገው ነበር። ከአዲስ ቪዲዮ ልጀምር ነበር። Real ነው ቪዲዮ like ምንም cut አላደርገውም ብያቸዋለሁ። ለዛ ምንም edit ማድረገው ነገር የለም። አዲስ ልጀምር ነበር ከዜሮ ማለት ነው። እንደ አዲስ አድርጊ ብቻ አልዋሻችሁም። ሶስቱንም ቢትኮይን ተመልሼ አልገባም። እንደው ያለፈው የሰራ ስትራቴጂ በዛው በቀጥል ይሻል ነበር። ለምን ወደዚህ ወደዛ እንደምል አላውቅም በእውነት ብቻ። ሌላ ካገኘው እገባለሁ። አመልጦኛል እንዳያችሁት surprise ሆኖ ነክቶልኝ የተመለሰ ነው። Already ስላመለጠኝ አልገባም ወደ trade ኡ። እናንተም comment ላይም ስለሳችሁልኝ already እንትን ካለ trade እንዳትገቡ ብላችሁ። የቢትኮይን ግን ደምሺ በጣም የሚያስጠላ ነገር ነው ያደረጉት።
እሺ፣ ቪዲዮውን በዚህ እንጨርሰው መሰለኝ። Yeah፣ እንግዲህ በጣም sorry፣ ብዙ እንደሚቀረኝ እያያችሁ ነው፣ ግን still እየተማርኩ ነው። ገና ወርም አልሆነኝም። ያው mentorship ምናምን ነገርም ለመጀመርም እየሞከርኩ ነው። ብቻ አስተካክላለሁ። Subscribe አድርጉ። ቀጣይ ያገኛችኋለሁ። Thank you። Comment ኣችሁን አስቀምጡ። እንዲሁም ቪዲዮን like አድርጉ። ኢንስታግራም follow አድርጉ። Bye.